መብራን እናቴ ማርያም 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 ማርያም።
ሰላም እንዴት ናችሁ? ውድ የቤት ተከታታዮቻችን እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገናለን። ተመልሼ መጥቼላችኋለሁ። ምንድን ነው ብቻ ምናምን ምናምን እንዳትሉ አደራችሁ፣ አደራችሁ። ነገር ልፈልጋት ነው፣ prank ልታረጋት ነው ምናምን ብላችሁ እያሰባችሁ እንደሆነ እንግዲህ ተስፋ አደርጋለሁ። እንግዲህ ያው ብቻችን እሷን ብቻ እኔም ብቻዬን ከመጣን ምክንያት ይኖረናል መቼስ አይደለ? ከ prank ውጭ ሊሆን አይችልም። አንድ ላይ ከመጣን ደግሞ ያው prank ሊሆን ይችላል፣ ግን more ደግሞ አብረን እንዝናና vlog ልንሰራ ምናምን ሊሆን ይችላል። ግን እስቲ ዛሬ አነስ ያለች ቆንጅዬ ደስ የምትል እናንተ ልታስቅ የምትችል እሷን ግን ሊያስደነግጣት የሚችለው ግን በተቻለኝ አቅም ቶሎ የምነግራት ቆንጆ prank ይዤላችሁ መጥቻለሁ ማለት ነው። እስቲ እሱን idea ነግራችሁና ስለ idea ው ስለ እሷ በደንብ አድርገን እናወራለን ማለት ነው። እንግዲህ ከወቅታዊ ጋር የሚገናኝ ነው idea ው። Idea ው ምን መሰላችሁ? እንግዲህ ረዱን ያው ብዙ ሰዎች እንዳታስለቅሳት አዝናናት እንጂ አታስለቅሳት፣ ተንከባከባት፣ ከእጅ እንዳታመልጥ በጣም ብዙ ሰዎች እንደውም comment ላይ ብቻ አይደለም እንዲህ በአካል እንኳን ሲሄድ ኧረ ልጅቷን አታስለቅሳት የሚሄድበት የማውቃቸው ሰዎችን መንገድ ላይ ሊሆን ይችላል። ብዙ ሰዎች ኧረ ልጅቷን አታስለቅሳት አታስለቅሳት ምናምን ብዙ ሰዎች ነው የሚሉኝ እና ያው ፈልጌው አይደለም። ያው prank እንደምታውቁት reaction ነው የምታዩት። ታለቅሳለች ብላችሁ አይደለም የምትሰሩት፣ ግን ያው reaction አይደለም ለማየት የምትሰሩት ለማዝናናት ለማሳቅ እና ደግሞ ያን reaction ኗ ምን ይመስላል ያ reaction ኑ ምን ይመስላል የሚለውን ነገር ለማግኘት ነው የሚሰራው እና ያው ብዙም ደቂቃ ስለማይፈጅ በደቂቃዎች ውስጥ ያለ reaction ነው ባም ቢመጣ በደቂቃዎች ውስጥ ያሉት ስለሆኑ ብዙም የሚከብድ አይነት ነገር ነው ብዬ አላስብም እንደኔ ማለት ነው። እና እንግዲህ ዛሬ ያሰብኩትን ሀሳብ ደግሞ ልንገራችሁና እስቲ ከተስማማችሁ እንሰራለን ማለት ነው። ሀሳቡ ምንድነው ታውቃላችሁ? ያው እንግዲህ ሀገራችን ኢትዮጵያ አዲስ አበባ እንደምታውቁት በጣም እያማረች እያበበች ትገኛለች በኮሪደር ልማት ማለት ነው። እንደውም ከዛ መሀል ደግሞ ያው በዛፎች ቆንጆ ዘንባባዎች እንግዲህ መሀል ከተማ ላይ እየተደረጉ ነው የሚገኙት እና በዛ ምክንያት ደግሞ ያው ህግ ወጥቷል። አንድ ዘንባባ የገጨ እስከ 300 ሺህ ከ150 ሺህ እስከ 300 ሺህ ቅጣት አለው የሚባል ነገሮች ወጥቷል እና እሱም ደግሞ በተግባር አይተናል። ሌላም ሰዎች እንዴት ሲገጭ 3 ሚሊዮን ብር የተቀጣ አይተናል። 340 ምናምን ሺህ ምን የማይቻለው ዛፍ ገጭቶ እንደዚህ የተቀጣ ማለት ነው። እንደ ህግ ጥሩ ነው፣ እንደ ሀሳብ ጥሩ ነው። ብሩ ብዙ ነው እንግዲህ ያው የመጣበትን የተገዛበትን ውጣ ውረዶች ምናምን አናውቀውም። እኛ ግን ያው መኪናውም ደግሞ የሚበላሽበት አለ። ዘንባባ ስንገጭ ያው መኪናው ከተተራመሰ መኪናው የሚሰራበት አለ። የዘንባባም ደግሞ ዋጋ አለው። እውነት ነው። ሀገር ስታድግ ብዙ ነገሮች ኢንቨስትመንት ተደርገው ነው እዛ ጋር ዋጋ ተከፍሎበት የሚደረገው እና እኛም ያው መኪና የምነዳ ሰዎች በተቻለን አቅም ተጠንቅቀን ከነዳን ያ አደጋ አይደርስም። እንድንጠቀቅም ነው ያ ነገር የወጣው አያጋጥም ከእግዚአብሔር ጋር ግን መንገዱ በጣም ልቅ ነው፣ በጣም ክፍት ነው እና በጣም speed በጨመረን ቁጥር ሰው ላይም ንብረት ላይም እኛ ራሳችን ላይም አደጋ ስለምናደርስ ከዛ ነገር እንቆጠባለን ብዬ አስባለሁ። እና እሱ ጋር በተገናኘ መኪና የምንሄደው በዛ በኩል ነው፣ በቦሌ በኩል መስመር ነው የምናልፈው እና በዛ ስናልፍ ፍሬን እምቢ አለኝ ነው የምላት እና ፍሬን እምቢ አለኝ ሲባል በጣም ያስጨንቃል፣ እውነት ነው። ግን በጣም speed ኡን አላበዛውም፣ አላፈጥነውም። አብዛኛው ሰው በ100 ምናምን እየነዳ ነው እንደዛ የሚለው እና መሀል ከተማ ላይ ነው። እኔ በ50 አድርጌው 50 ማለት በጣም normal ነው እና መኪናው እምቢ አለኝ ፍሬኑ እንዴት አድርጌ ላቀዝቅዘው ምናምን ምናምን እላታለሁ። ትንሽ እንደዛ ብዬ አስደነግጣትና ከዛ በኋላ ዘንባባውን ልግጫ ወይስ መሬ ሰው ልግጭ ወይስ ግድግዳውን ላፋቀው እንዴት አድርገው ምናምን ብዬ fun እፈጥራለሁ ማለት እንደዛ ብዬ ነው እምላት እና እሷ reaction ምን ይመስላል? ምን እንደምትለኝ ከዘንባባው እንግዲህ ላግጨው ዘንባባው ጋር አረጋጋው ምናምን ካለችኝ ምናልባት እንዴ በጣም ውድ እኮ ነው ምናምን 3 ሚሊዮን ብር እኮ ነው እንዴ እንዴት ነው የምንከፍለው? ቁልፍ አስረክበን ልንሄድ ነው እንዴ ምናምን ብዬ ብቻ እንደዚህ አይነት ነገሮች ነው ሀሳቤ። ስንሰራው ነው የሚመጣው። አሁን እንዲህ እንደምናወራው አይደለም። የእሷ ንግግርና እኔ የማወራው መንገድ እሷ ከምታወራው አንጻር ጋር ነውና እንደዛ ነው ሀሳቤ። ብቻ fun ያደርጋል፣ በጣም ያስቃል ብዬ አስባለሁ። ግን እንደ reaction ኗ በጣም በጣም ከደነገጠች ወዲያውኑ ነው የማቋርጠው። በጣም በጣም ማለት ነው። ምክንያቱም የማይሆን ነገር ውስጥ እንድንገባ ስለማልፈልግ ማለት ነው። በኋላ የሆነ ነገር ሆናብኝ ተጎድታብኝ የሆነ ነገር ሆናብኝ በኋላ መከፋት ማልቀስ ስለማልፈልግ እኔ ራሴ እናንተንም ማስከፋት ስለማልፈልግ እንደዛ አድርገን እንግዲህ እናቆመዋለን ማለት ነው። ቪዲዮም ብቻ ጥሩ ቪዲዮ ጥሩ reaction እናይበታለን ብዬ አስባለሁ። ትዝናኑበታላችሁ ብዬ አስባለሁ። እና እንግዲህ ማድረጉ እንዴት መሰላችሁ የምቀርጸው? ይሄ ወደዚህ ቀርጻለሁ። ወደ ውጭ ደግሞ የምቀርጸው ግዴታ መንገዱን ባሳያችሁ አሪፍ ይሆናል ብዬ ስለማስብ በትንሽ screen እዚህ ጋር እንደምታዩት አስቀምጥላችኋለሁ። የምቀርጸው ወደ ውጭ ደግሞ አጋጣሚ መኪኔ ከፊትም ከኋላ የምታሳይ ካሜራ እዚህ ላይ ያለች ላሳያችሁ። ምናልባት ከታያችሁ ይሄኛው የስፖኪዮ ነው። ስፖኪዮ የኋላ ማለት ነው የሚያሳየን ነው። እና ይሄኛው ወደ ኋላ የሚያሳየኝ ነው ካሜራ። ወደ ኋላ ሲሄድ እዚህ ጋር ነው የሚያሳየኝ ካሜራው ማለት ነው። እዚሁ ላይ ማለት ነው። ላሳያችሁ። እና ወደ ኋላ ነው የሚያሳየኝ ይሄ ካሜራ። Already እንደምታዩት ነው። ቆይ አያችሁት? ወደ ኋላ ያ ፍሬን ቆይ አያችሁት? ወደ ኋላ ሲያሳይ ከዛ ወደፊትም ያሳያል ካሜራው። ወደፊት ደግሞ እችትና ካሜራው አያቻት ካሜራ እችትና እችኛዋን አሁን እለጣታለሁ፣ ምክንያቱም quality ዋን ስለምትቀንስብኝ ማለት ነው። እና በደንብ አድርገው quality ን ያሳየኛል። በጣም ከመታሰብ በላይ ነጭ ነው። ከካሜራው ላይ ይበልጣል ካሜራው ማለት ነው። ላሳያችሁ፣ አያችሁት? ወደ እኔ እስቲ እኔ እስቲ አያችሁኝ። እኔ ብቻ ወደ ውጭ በደንብ አድርጎ ነው የሚቀርጽልኝ። ስለዚህ በዚህ ወደ ውጭ ያለውን reaction speed ኡን ማለት በደንብ አድርገን ይቀርጽልኛል ማለት ነው። ከዛ በኋላ ደግሞ ከፊት ለፊት ደግሞ ይሄ ያለ አሪፍ ቪዲዮ ይሆናል ማለት ነው። እንግዲህ አብራችን ቆዩ። መታለች ተመልካቾቼ። እንግዲህ በሩ ስትከፍተው ካሜራው መንቀሳቀስ አይቀርም፣ ብቻ ይቀራል። ብዙም አላቆየም። እሺ እንዳታስቡ፣ እንዳትጨነቁ። ቀስ ካሜራችንን ነይ ግቢ በለው። ብሩን ተቋቁመሽዋል አይደል?
አዎ።
ትንሽ ተቋቋምሽ።
እኔ እግረኛ ስለሆንኩ ነው።
እሺ።
አንተ ለዛ ነው።
እሱም ያስኬዳል፣ ግን ይዣለሁ።
ማይክ
አስቀምጭልሻለሁ። እንዴት ነሽ?
እንዴት ነህ?
ጤናሽ ሁሉም እንደተጠበቀ ነው?
እግዚአብሔር ይመስገን።
ተመስገን አለሁልሽ። እንግዲህ ዛሬ ቆንጆ vlog ምሳችንን እየበላን እንቀርጻለን ማለት ነው። እንግዲህ ለምንድን ነው አሁን ምግብ ስንሰራ የምንቀርጸው ምናምን ብላኝ ነበረ፣ ግን ያው ከምንጠፋ አይሻልም?
ይሻላል እንጂ አጥጋቢ የሆነ ቪዲዮ አይደለም። ምግቡ ሊያጠግብ ይችላል፣ ግን ቪዲዮ አጥጋቢ አይደለም።
ሰላም በያቸው በደንብ።
አዎ አስቸኮልከኝ።
እሺ።
ሰላም እንዴት ናችሁልን? ምን ያላልኩ ነገር አለ ይጎደለ ልትሉ?
አይ መቼ አንቺ ራስሽን ሰላም በያቸው። እኔ ሰላም ብዬ ጨርሻለሁ። መግቢያ ሰርቻለሁ።
ፍጥነት።
አዎ፣ አንቺ ስትመጪ ከምን
ገላገልከኝ።
እንግዲህ ያው የኔ ፍቅር ዛሬ ፋን እንላለን። ሰሞኑን prank የለ ምን የለ ብለን አሪፍ ጊዜ እያሳለፍን ነው።
ኧረ በጣም።
ፍቅር በፍቅር ሆኜብሻለሁ።
እንዴ ያው።
አዎ። በቅርቡ ደግሞ ቀጣይ ቪዲዮ ሊሆን ይችላል ሰርተን እንመጣላችኋለን። ለጥያቄዎቻችሁ መልስ።
አዎ፣ መልስ።
እንግዲህ ያው ኮሚቴ ለቀን ነበረ፣ ጥያቄዎች ካላችሁ ንገሩን ብለን ለቀን ነበር እና ለእሱን ጥያቄ መልስ ደግሞ እየጠበቃችሁ እንደ ተስፋ እናደርጋለን። ብዙ
ሚስጥር የምናወጣውም ነገር አለ።
ብዙ ጥያቄዎች መጥተዋል። እንግዲህ ስለዚህ እሱን ደግሞ በቀጣይ ይዘንላችሁ እንመጣለን ማለት ነው። ይህን ብጉሮች ግን በጣም እንትን እያለኝ ነው። ምንድን ነው እንደዚህ ብጉር በብጉር? እስኪ ተናገሪ።
እንትን ነው፣ ብጉር አይደለም፣ እውነት ለመናገር ብጉር ሳይሆን እንትን ነበርኩ። ደብረ ሊባኖስ ሄጄ ነበረ ለ2 ቀን ነው ለ3 ቀን።
ለ2 ቀን ነው ለ3 ቀን ሄደችው እና በጣም አስጨንቃኝ ብዙ ነገሮች ተፈጥሯል።
ለ3 ቀን።
ከምላችሁ በላይ አስጨንቃኝ ነበር በጣም። ሳትነግረኝ ነበር ሄደችው። ማለት አትሄጂም ብያት ነበረ። ማለት እኔ ያው አገሩ ሰላም ስላልሆነ ነገሮች ስላላሉ እዛ አክስቷ ነበረች እና እሷ ጋር ልትሄድ ብላ አትሄጂም ብያት ነበር እና ትኬት ቆርጣ ምናምን ተዘጋጅታ ስለነበረ በቃ ከማስጨንቀው
ስሄድ ብነግረው ይሻላል አትሄጂማ ሲለኝ አልሄድም።
ምናምን ብላ text በዛ
በቃ በጣም ነበር መጀመሪያ ላይ ስንጨቃጨቅ ነበር።
ታናጂኛለሽ እና ጥላኝ ሄደች።
እንዴ አይደለም ማርያምን ቆይ ይኸውልህ እኔ ልንገራችሁ፣ ከመጀመሪያ ጊዜ ስነግረው እየቀለድኩ መሰለው። ከዛ ልክ ስነግረው የምር አምርሬ ስነግረው አይሆንም ያልጠበኩት ምላሽ ስለሆነ እንዴ ግን ያለውን ነገር እንደዚህ አይደለም እንደዚህ አይደለም ሲለኝ ተረድቼዋለሁ። በአንድ በኩል ግን የምሄድበት ቦታ በቃ ታክሲ አናግሬ ጨርሻለሁ። የሚወስደኝ ደግሞ ዘመድ ስለነበረ በቃ እናቴም ደውላለት እሺ ችግር የለውም ምናምን ብሎ በቃ ቀን ቆርጫለሁ። ምን ብያለሁ? አትሄጂም ሲለኝ በቃ እሺ።
ቢሆን እኮ ሳትነግሪኝ እኮ ማድረግ አልነበረብሽም።
እንዴ እኔ እምቢ እንደምትለኝ በምን አውቃለሁ? በቃ surprise ላደርግ
ኧረ ተይ እንጂ። ለማንኛውም
ከዛ እንደዛ አልኩት። ከዛ ትሄጃለሽ ወይ ሲለኝ አይ በቃ አልሄድም አልኩት። ግን ምንም አማራጭ ስላልነበረኝ ሄድኩ። ከዛ ስሄድ ፊልም ላይ እንደምናየው text ከዛ በቃ ከዛ ምን ሆንክ? እኔ በሰላም ደርሼ ተመልሻለሁ።
ብቻ text አድርጋልኝ ምናምን በጣም ነበር የሚያስጠላው። Text ቷን በጣም ነበር የሚያስጠላው። በጣም በቃ እና በጣም የሚያስጠላ ጊዜ ነበር። ብቻ ይሄ ብጉሯ ምናምን እዛ ነው።
ከዛ እዛ የምናድርበት ቦታ ቢምቢዎች ነበሩ።
ያዘችን ቢምቢዋ ደፍ።
እኔ ተሸፍኜ ነበር እኮ የተኛሁት። በምን እንደገባች አላውቅም።
እንዴ እኮ ትሸፈኛለሽ ግን ቤት እንደሚገባ ታውቂያለሽ።
እንዴ ጀርባዬ ላይ ሁሉ እሺ፣ ቢያንስ ብርድ ልብሱ ተገፈፈ እንኳን ብል ልብሴ እንዴት ይገፈፋል? የሌለ ያልወረሰኝ ቦታ የለም። እና ያው በዛም ነው እንደዚህ ደርብርብ ያደረኩት፣ ግንባሬ ላይ ስለወጣ ነው።
ስለዚህ እንሂድ አይደለ?
አዎ፣ በሰላም ብንሄድ ይሻላል። ከዚህ በላይ ከቆየን ጥሩ አይመጣም፣ ለአንተም ጥሩ አይሆንልህ። እኔ በጣም እንትን እያለኝ ነው።
ራቡ ሊገለን ነው፣ ሊገለን ነው ራቡ ኃይለኛ።
እኔ ርቦኝ ሳይሆን እንቅልፌ በጣም መጣ። እንቅልፌ።
እንቅልፌ በጣም መጣ። ማርያም።
ማርያም በቃ ስለ ያው ከጉዞ አይደል የተመለሰው።
ያለ ፍሬ።
ቆይ ቆይ ቆይ፣ ምን?
ያለ ፍሬ።
ማለት?
ያለኝ።
በማርያም እኔ አሁን ይኸውልህ እየቀለድክ አይደለም?
እምቢ አለኝ። ይኸው።
እርግጠው።
እምቢ አለ። ይሄን ያዥልኝ።
እኔ እንደዚህ አይነት ቀልድ አልወድም። እኔ ውሸት
በማርያም ይሄን ያዥው፣ አለበለዚያ
ይዤዋለሁ እኮ።
ይሄ የሚፈነዳ ነገር አለው ውስጡ። ይሄ እንትኑ ማለት ነው። ላስቲክ ምን እንደሆነ አላውቅም። አዲስ መኪና እኮ ነው። መብራን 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 እናቴ ማርያም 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 ወይኔ ማርያም ማርያም።
በማርያም ተወኝ፣ አታስደንግጠኝ። አሁን በቃ ይኸውልህ እዚህ ጋር አጋጨው።
ውድ ነው። ሳምንት 3 ሚሊዮን ብር እኮ ነው። ውዴ አታልቅሽ፣ በማርያም ዝቅ በይ፣ በቃ ዝቅ በይ። ወይኔ። ወይኔ እናቴ። ፈራገለ። እንደውም እግዚአብሔር አልቆየሁብሽም፣ እንዳትቀየሚ።
እጄን ልቀቀኝ።
አልቆየሁብሽም እንዴ?
እጄን ልቀቀኝ።
የእኔ ፍቅር አልልሽም።
ልቀቀኝ።
አልቆየሁብሽም፣ ማርያም አልቆየሁብሽም።
ልተንፍስ። ልቀቀኝ፣ አውርደኝ። በማርያም ተወኝ። እሺ አውርደኝ አንድ ቦታ።
በጣም አውርድሽ እህቴ። የእኔ እናት ሰላዱን አልወጣችም። የእኔ ቆንጆ እዚህ
ማርያም አጠገቤ እንዳትደርስ ከዚህ በኋላ አውርደኝ። እኔ አልፈልግም።
እዚህ ይቅርታ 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 አይደለም ምንም ታስከስሽ።
አውርድ። አስከስሳለሁ። አውርድ። አስከስሳለሁ። ቤቴን ነው የማወልቀው።
ማርያም ተረጋጊ።
በማርያም በቃ ተወኝ። አውርድ። ያስጠላ። አሁን እንደዚህ በዚህ አይነት ነገር ይቀለዳል? አይቀለድም።
እኔ ማርያም ራሴን አመመኝ።
እሰይ።
ይሳኩበት እግዚአብሔር ይሄ እንዳለመመኝ። ይቅርታ። ይኸው መኪና ቆሟል።
የልብን እያደረሱ ይቅርታ።
አይደለም የልቤ እየደረስኩ አይደለም። ትንሽ ፈላርግ ብዬ እኮ ነው። እንደ አልቆየሁብሽም። እግዚአብሔር ከዚህ በላይ ልቆይ ብል እንዴ በጣም እኮ ትደነግጫለሽ። መች ቆየሁ? መች ቆየሁ? የእኔ ፍቅር ነኝ።
አቅፈኝ ነው እንዴ? አትቀፈኝ።
ማቆሚያ ስላጣሁ እኮ ነው። ቁም ነበረ እዚህ ያስቀጥ ይቀጣሉ። ለዛ እኮ ነው ማርያምን።
ልቤ እዚህ ጋር ነች።
በእግዚአብሔር ይቅርታ በቃ።
ልቀቀኝ።
ይቅርታ።
አልፈ
በማርያም ይቅርታ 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 አድርጊልኝ፣ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። እና vlog የሚያልኩሽ ለዚህ ነበረ። ይቅርታ ይቅርታ። እኔ ደንቃጣ እኔ ልደንግጥልሽ ይቅርታ። እኔ ያጠፋል።
እንደዚህ አይደረግም። እባክህ ተው ተው።
ይቅርታ ደግሞ ወዲያውኑ እሺ የምትለኝ ነገር እኮ ነው። ይቅርታ የምታደርግልኝ ነገር አሁን ታያለሽ፣ ቪዲዮን ታያለሽ፣ fun ታደርጊበታለሽ። ለትንሽ ደቂቃ እኮ ነው። አሁን ቪዲዮ ስታይ ትስቂያለሽ።
ኧረ እንደዚህ አይደረግም። አሁን እኔ መኪናው ካሁን ካሁን ተጋጨ፣ ነፍሴ ልትወጣ እመቤቴን ስርር ብሎኝ በቃ እንዴት ነው አየር ላይ ልንሳፈፍ ምን ቀረኝ?
ኧረ ዘንባባ ግጨት እያለሽ እዚህ ዘንባባ ዘንባባ ይገጫል። ይሄን የሚያክል ዘንባባ
ፍሬ ብትዞር አይደለም አንድ ዘንባባ እንዲህ ተርተውን ዘንባባ ልገጭ እችላለሁ።
እንዴ እና ቁልፍ አስረክበን
ቁልፉን ይሰጥና
እዚህ ጋር ልቅ
እውነት አሁን ማረጋጊያ ጣፋጭ ነገር ያስፈልጋል።
በጣም ይቅርታ እግዚአብሔር፣ በጣም ይቅርታ። ደግሞ ትራፊክ እንዳይመጣ መቆም አይቻልም። እዚህ ጋር የት አባቴ ልቁም ግራ ገባኝ እኮ። ይቅርታ። እሺ፣ እሺ፣ እሺ።
ችግር የለውም። ተዘጋጅ ለምላሹ።
ደነገጥሽ? ደነገጥሽ?
ነፍሴ ከስጋዬ ነው የተላቀቀችው። ማርያምን በቃ ተበጠሰ አልከኝና ምን ስታደርግ እንዳመንኩ ታውቃለህ? መኪና እንደዚህ የሚታጠፍ መኪና አለ፣ እንዲህ ቀጥ የሚል መኪና አለ። በዛ ውስጥ ሹልክ ስንል በቃ የዛን ሰዓት ነው
ክወልሽው
በቃ ሁሉ ነገር እንትን ያለብኝ።
የደነገጥሽ።
ስሜን መርሳት ነው የቀረኝ እኮ በድንጋጤ ብዛት። ከዛ የሚይዘው የምጨብጠው ነገር አጣሁ በቃ። አንተ ደግሞ ይሄንን ያዢ ትለኛለህ። ይሄን ከያዘኝ በቃ እኔ ምን ያደርጋል እጄ ይሄን እንደዚህ ያዢ የምትለኝ?
ይኸውልሽ አሁን እየጠንከራ አይደለ? ይሄ እሺ ወደፊት አትጋጭም
እኮ ይኸውልህ እራሱ እኮ እንዲህ ይይዘኛል። አንተ ግን እንደዚህ እንደዚህ ይዘሽ ያዢ፣ እንደዚህ ይዞ ያዢ ይለኛል።
ግራ ገባኝ። ምን ልበልሽ፣ ምን ልበልሽ? በጣም መኪናው ባፈጥ ነው በጣም የባሰ ትደነግጫለሽ። ቢያንስ የሆነ በቃ በምን አይነት መንገድ እንደምሰራው ግራ ገባኝ። በቃ ምክንያቱም ትደነግጫለሽ የሆነ ነገር እንዳትሆኝብኝ ብዬ faint እንዳነቂ ችግር ነው ታውቂ የለ prank ነገር እና በተቻለኝ አቅም የአንቺንም ነገር እየጠበቅኩ።
ታዲያ prank ባታደርገኝስ ምን ችግር ነበር?
ኧረ እና በምን ተመልካቾቼ በምን ላዝናና? እኔም ትንሽ ሳኩ በጣም ያሳቅ እግዚአብሔር እንደምታውቂው አሁን በዘንባባ ምክንያት በጣም ብዙ መኪኖች ሲጋጩ ምናምን ያው ክፈሉ የሚባሉትን ዋጋ ታውቂያለሽ። እና እኔ ያው መክፈሉ ምን ማለቱ ትክክል ነው ብዬ ነው የማስበው። እኛ እንድንረጋጋ በትክክል እንድንነዳ ያስጠነቅቀናል ብዬ አስባለሁ። ብሩ ቢበዛም ማለት ነው። ብሩ የመብዛቱን ዋጋ ደግሞ እኛ እናውቀውም፣ የመጣበትን መንገድ ምናምን ስለማናውቀው አንፈርድም። ግን ያው ብሩ በዝቷል፣ እርግጥ ነው በጣም ትልቅ ብር ነው። ግን ከዛ በላይ እኛ የራሳችን ህይወት አለ። ለእኛ ለዚህ ለራሳችን ህይወት ብናስብ የተሻለ ነው ብዬ አስባለሁ። ከዛም ባባው ይልቅ አይደለ?
አሁን የምታወራውን ነገር እኔ አልሰማም። እንደው በኋላ ዩቲዩብ ላይ ሰማዋለሁ።
እና ያው እሺ ልዝጋ በቃ። እና ያ ነገር ስላለ ያን ነገር ለማስተማር ራሳችን ተጠንቀን ብንነዳ የተሻለ ነው ብዬ ስለማስብ ነው። መጀመሪያ እኛ ራሳችን ተጠንቀን ከነዳ ስለ ዘንባባ ምንም የሚያደርሰን ነገር የለም። ከዘንባባው ጋር የሚያገናኘን ነገር የለም። እና አዎ ፈልገን አንጋጭም፣ እውነት ነው፣ ፈልገን አንጋጭም። ግን ጥንቃቄ ካደረግን ደግሞ ይቀንሳል። ስለዚህ ያው ትልቅ ነገር ነው።
መምህሩ ሲመክሩ
ሆነም ቀረ ግን ዘንባባው ጋር ትንሽ fun አድርጌ ነው በጣም። ለማንኛውም ተመልካቾቼ ዘና እንዳላችሁ ተስፋ አደርጋለሁ፣ እንዳዛናችሁ ተስፋ አደርጋለሁ። ግን እንዳልኳችሁ ቃል ጠብቄያለሁ። ቶሎ ብዬ ነው የነገርኳት እንጂ በጣም እየፈጠንኩ ሹልክ ሹልክ እያደረኩ መሄድ እችላለሁ። ግን ያው እንዳልኳችሁ ነው፣ ከባድ ነው የማይሆን ነገር ስለሆነ ቀለል አድርጌ ነው prank ያደረኳት። ለማንኛውም እንግዲህ ተመልካቾቼ ያው ምሳው ቆንጆ ምሳ ጋብዝሻለሁ። እሺ አንቺን የሚያረጋጋ እሺ።
እወድሻለሁ።
እስቲ እናያለን።
እሺ፣ ስለዚህ አሁን ወደ ምሳው እንሂድ። ቆንጆ ምሳ ጋብዛታለሁ ማለት ነው። Peace።
ሽንቴን ላይ ለቀኩት እንዴ?
አለቀቅሽ። ይቅርታ ይቅርታ ይቅርታ። እሺ እሺ፣ እሺ፣ አሁንስ ነው መቀጣትም አለብኝ፣ አይደረግም።
ድርቅ።
ይቅርታ። እሺ፣ አሁን ቪዲዮ ስታይ ግን ትስቂያለሽ በጣም በአንቺ በሁኔታሽ ምናምን ምናምን በደንብ አድርገሽ ነው
ምንም ምስቆ ምንም ድንጋጤ ላይ ነበርኩ። ምንም ምስቅበት ያለ ነገር ራሱ አይመስለኝም።
እኔ እንዴት አድርጌ ልጀምረው ብታይ፣ እንዴት አድርጌ ልጀምረው አልገባሽም። በቃ ግራ ገባኝ ማለት እኔ እንጃ ብቻ ከባድ ነበር። ይሁን አሁን መልስ ጋብዝሽ፣ ምን ልጋብዝሽ?
ሰዓትም ደርሶብናል።
አዎ፣ ሰዓትም ስለደረሰ ቆንጆ ምሳ ጋብዝሻለሁ። ቆይ ይሄን ቦታ ይዤ እሄዳለሁ። እሺ እሺ፣ እናት እወድሻለሁ። ትወጂኛለሽ?
እኔ በጣም ብታስደነግጠኝም እንዲህ የሆነ ያለ አግባብ አግባብ ያልሆነ ስራ እንኳን ብትሰራኝም
እሺ።